አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ደግነት፣ ብዙ ፍቅር፣ ብዙ ርኅራሄ ያለው አምላክ ከብልጥግናው የሰጠን የሰጣችሁ ልጆች ተብለን እንድንጠራ በስሙ እንድንቀደስ በልጁ በጌታችን በኢየሱስ ክርስቶስ በቤታችን ደም እንድንቀደስ የቅዱሳን ቤተሰቦች እንድንሆን የረዳን ክብር ምስጋና ይገባዋል። እግዚአብሔር ይመስገን። ዛሬ ግንቦት 21 በደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም የተባረከችው የምንወዳት የብርሃን እናት ተገልጣ የታየችበትን ቀን ስናስብ ነው የዋልነው። ጸሎቷ በረከቷ በሁላችን ላይ ይደር። የእግዚአብሔር ልጆች እንግዲህ ትናንትናም በነበረው ትምህርት ከትናንት ወዲያም አሳስቤ ያለው አንዲትን ክፍለ ሀገር ያገኘናቸው እናት ሁለት ልጆቻቸው በአእምሮና በኦቲስቲክ ችግር ውስጥ ያሉ ልጆች ያሏቸው እናት እንርዳ ተባብለን ነበረ። እግዚአብሔር ይመስገን አንድ 80 ሺህ ብር አካባቢ የሚደርስ እስካሁን ድረስ ሰጥታችሁናል። 150 ሺህ ብር ቢሆን ግን በጣም ደስ ይላል። ቢቻል 200 ሺህ ብር እና በደንብ ቢመርቁን አሁንም አንድ ሶስት ሰዎች መታችሁ እነዚህ ብናረግ እና ብንመረቅ ጥሩ ነው ብዬ አስባለሁ። እግዚአብሔር ስለ ስጦታችሁ ሰጪው መድኃኔዓለም ይስጣችሁ እላለሁ። ወደ ግሪክ ሀገር ለመሄድ የመጨረሻውን የቪዛ ሂደት ስለምንጀምር መሄድ ብትፈልጉ በተለይ ቪዛ የሚያስፈልጋችሁ እንድታናግሩኝ፣ በውጭ ሀገር ፓስፖርት የምትንቀሳቀሱ ደግሞ ያው የጉዟችንን ሁኔታ እንድናደራጅ አብረን እንድንሄድ ጥሩ ሰዓት ነው። July 19 የእረፍትም ሰዓት ነው። ቤተሰቦቻችሁን ይዛችሁ መሄድ ትችላላችሁ። ልጆቻችሁን ይዛችሁ vacation መሄድ የምትፈልጉ vacation ኑንም አንድ ላይ መንፈሳዊውንም ከትምህርት ጋር አንድ ላይ አድርጎ ማስኬድ በጣም የተሻለ ነውና አስቡበት። 911 413 80 ስለ ሁለቱም ጉዳዮች ስልኬ ላይ ያሳውቁኝ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ልጆች ዛሬ የምንማረው ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ እግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ ትለምኘው ነበር የሚለውን ቃል ይዘን ነው። በዚህ ቃል ሕይወታችንን፣ ራሳችንን፣ ልባችንን በየጊዜው በየሁኔታው የሚሰወር ማንነታችንን እየፈለግን እናገኝበታለን። እንግዲህ ይሄ ቃል የጌታችን የኢየሱስ ክርስቶስ ቃል ነው። ክብር ምስጋና ይግባው። የተናገረበት ቦታ ሲካር ይባላል። አባት ያዕቆብ ለልጆቹ የቆፈረው ጉድጓድ አጠገብ ተቀምጦ አንዲትን ሳምራዊት ሴት ስለ ዘላለም ሕይወቷ ሊያናግራት በፈቀደ ጊዜ ውሃ ሲለምናት አንተ እንዴት ከኔ ውሃ ትለምናለህ ብላ ባለችው ጊዜ የመለሰላት መልስ ነው። የጌታችን መልስ ለአንዲት ሳምራዊት ሴት ብቻ የተሰጠ መልስ ሳይሆን ለእግዚአብሔር ልጅ ነፍሳት ወይም ነፍስ የተላከ ትልቅ መልእክት ነው። የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ትለምኚው ነበር። አንዲት ነፍስ፣ የክርስቲያኖች ነፍስ ወይም እኛ ወይም አንቺ ወይም እኔ ወይም ወንድሜ አንተ ጌታችንን በደንብ የማንለምነው ማን መሆኑን ስለማናውቅም ጭምር መሆኑን ይህ ቃል ያሳስበናል። ማን እንደሆነ በእርግጥም አናውቀው። ስነ መለኮት ተማሪዎች፣ በስነ መለኮት ትምህርት ከፍተኛ ደረጃ የደረሳችሁ ተማሪዎች ጌታችን ኢየሱስ ክርስቶስ ማን መሆኑን አታውቁም። ቀሳውስት፣ ዲያቆናት፣ ዘማሪያን ምሕረቱን ቸርነቱን የምንዘምር ጌታ ኢየሱስ ክርስቶስ ማን እንደሆነ በእርግጥ ገና አላወቅነው። በዋሻ በምናኔ የምትኖሩ ፊቱን የምትፈልጉ መንፈሳዊያን መናኞች ጌታችን ኢየሱስ ክርስቶስ ማን መሆኑን ገና በደንብ አልተረዱም። የጌታችን ኢየሱስ ክርስቶስ ፊቱ በሚገባ ለዓለም አሁን ባለንበት ዓለም ፊቱ በደንብ አድርጎ ብርሃኑ በደንብ አድርጎ የደረሳቸው የገባቸው ቅዱሳን ቢኖሩ ለብዙ ሰው ግን የጌታችንን ልክ ለማወቅ ገና እንዳልጀመረን ትልቅ ማሳያ ሕይወታችን ነው። ሰዎች ክርስቲያኖች፣ መንፈሳዊ ክርስቲያኖች እግዚአብሔርን ወይም ጌታቸውን እንዳልተረዱት የምታውቁት በጸሎት ሕይወታቸው ውስጥ የሚያነሷቸው ጥያቄዎች ናቸው። ለምሳሌ በአእምሮ ሀሳብ ይመጣብኛል፣ እንዴት አድርጌ ልጸልይ ይቸገራለሁ፣ የስድብ መንፈስ ይመጣብኛል፣ ሀሳቤ ይበተንብኛል፣ ውስጤ አይረጋጋልኝም። አሁን ይሄ ጥያቄ የምንለምነው ማን እንደሆነ ስለማናቅ ነው። ራሱ የምንለምነው ጌታ የዚህ ችግር ፈቺ ነው። እኛ ግን ከሱ ይልቅ መለስ ብለን ከሰው እርዳታ እንፈልጋለን። ይሄ ማለት ሰውን የተሻለ ስለምናውቀው ነው። ካህኑን፣ ሰባኪውን፣ አገልጋዩን የተሻለ እናውቀዋለን። የምንለምነውን ጌታችን ግን ከዛ ባነሰ ነው የምናውቀው። ለዚህ ነው እሱ ፊት ለመቆም እንደዚህ አይነት መንፈስ ይዤ እንዴት እቆማለሁ? ያዝንብኝ ይሆን? ይቀየመኝ ይሆን? ጸሎቴን ልተው ይሆን ብለን የምናስበው ስለማናውቀው። ይህ ብቻ አይደለም። በጸሎታችን ለምንለምናቸው ጥያቄዎቻችን በጣም እናፍራለን፣ እንጨነቃለን። እንደ ሰው ከጉድለቱ የሚሰጠን ይመስለናል። ለምን አናውቀውም። የሚለምንሽን ብታቂ ኖሮ ነው ያላት። የእግዚአብሔርን ደግሞ ስጦታ ብታቂ፣ በመጀመሪያ ሰጪውን ቀጥሎ ስጦታውን ብታቂ ትለምኝ ነበር አላት። ጸሎተኛ ትሆኝ ነበር። አንቺ ነፍስ፣ ይህን የምትሰሚኝ ነፍስ፣ የእግዚአብሔርን ስጦታ ብታቂና ሰጪውን ብታቂ 24 ሰዓት ትጸልይ ነበር። 24 ሰዓት 24 ሰከንድ መጸለይ ግን ያቃተን ስጦታውንና ሰጪውን በደንብ ስላልተረዳን ምን ያህል የስጦታውን ባለጽግናና ግዝፈት ብዛት ስለማናቅ የሰጪውን ደግሞ ርኅራኄና ደግነት ችሎታ ስለማናቅ፣ ለዚህ ነው በጸሎታችን ጊዜ እንቀበላለን ብለን ከምንጸልየው ይልቅ ቢቀበለኝ ብለን የምንጸልየው፣ ቢሆንልኝ እድለኛ በሆን፣ ጸሎትን እንደ ሎተሪ የምናይ ሰዎች አለን። እንደ ዕጣ እንደሚወጣ ዕጣ የምናየው አለ። እንደ ዕጣው ሲወጣለት የሚሰማ፣ ዕጣው ካልወጣለት የማይሰማ፣ እንደዛ አይደለም። ይሄ የእግዚአብሔርን ስጦታና ሰጪውን ካለማመን የሚመጣ አስተሳሰብ ነው። ትልቅ ቦታ መድረስ እየፈለግን ብዙ ወጣቶች የምንፈልገውን ፍላጎታችንን ሁሉም ፈጻሚ በሆነው አምላካችን ፊት አቅርበነው አናውቅም። የምናቀርበው ትንንሽ ጉዳዮችን ነው፣ ይሉኝታ ስለሚይዘን በሰላም አውለኝ፣ በሰላም አሳድረኝ፣ ከክፉ ጠብቀኝ እንላለን። ትልልቆቹን ህልሞቻችንን ግን አንጸልይባቸው። አንዳንዴ ለገዛ አእምሯችን የፈቀድነውን ነፃነት ለእግዚአብሔር አንፈቅድለትም። እኔ እኮ የሀገር መሪ እሆናለሁ ብሎ አንድ ሰው ቢያስብ የሀገር መሪ ስለመሆን ለአእምሮ ይነግረዋል፣ ለልቡ ይነግረዋል። እግዚአብሔር ፊት ቆሞ ግን የሀገር መሪ መሆን እፈልጋለሁ፣ የሀገር መሪ እንድታደርገኝ እንድታገዘኝ እፈልጋለሁ ብሎ ግን አይጸልይም። ለምን መሰላችሁ? ስጦታውንና ሰጪውን ስለማናውቅ ነው። የስጦታውን ባለጸግነትና የሰጪውን ልክ ባለማወቃችን። መጽሐፍ ቅዱስ ላይ እጅግ የሚገርመኝን ታሪክ ላንሳላችሁ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ የሙሴ ተከታይ የእስራኤል መሪ የነበረው ኢያሱ፣ የስሙ ትርጉም ኢየሱስ ማለት ነው፣ የነበረው በእግዚአብሔር ላይ የነበረው ልበ ሙሉነት በብዙ መንገድ በመጽሐፍ ቅዱስ ላይ ተገልጦ ነበር። ለምሳሌ ሰላይ ሆኖ በተላከ ጊዜ ከ11ዱ ሰዎች ጋር እንወርሳለን እንሂድ ብሎ የመጣ፣ ከጠላቶች ቀስት ይልቅ የእግዚአብሔርን ኃይል የሚመለከት፣ ከሰልፉ ይልቅ ድሉን የሚያይ፣ ከጨለማው ማዶ ያለውን ብርሃን የሚመለከት ሰው ነበር ኢያሱ። እምነት የሚባለው ትልቅ ሀብት የተሸከመ ሰው ነበር ኢያሱ። እግዚአብሔር ኢያሱን የሙሴ ተከታይ አድርጎ እስራኤልን እንዲመራ እና ወደ ርስት ሀገር እንዲያስገባ አስቀመጠው። ኢያሱ የኢየሱስ ምሳሌ ነው። ኢየሱስ ርስትን ሰጥቷል፣ መንግስትን ሰጥቶናል። ክብር ይግባው። ያንን ለማሳየት በምሳሌነት ህዝቡን ይመራ ነበር። አሁን ቅድም ባነሳነው በመጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ ኢያሱና እስራኤል የገባዖን ሰዎችን ረድተው ከአሞራውያን ጋር መዋጋት ነበረባቸው። አሞራውያን በብዛት ተሰልፈው መጥተው የገባዖን ሰዎችን ሊያጠቁ በመጡ ጊዜ ኢያሱ ከአሞራውያን ጋር ይዋጋ ጀመር። ነገር ግን ድል እየሰጣቸው እያለ መምሸት ጀመረ። በድሮ ዘመን ጦርነት በምሽት አይመችም። የምሽት ጦርነት ለጥቃት ያጋልጣልና ምን ብሎ ጸለየ ኢያሱ? በገባዖን በእስራኤል አምላክ ፊት እንዲህ ብሎ ጸለየ። በገባዖን ላይ ፀሐይ ትቁም፣ በኤሎም ሸለቆ ጨረቃ፣ ፀሐይና ጨረቃን አቁም በማለት ወደ እስራኤል አምላክ ይህንን የመሰለ ከሰማይ በላይ ከፍ ያለ ጸሎት ጸለየ። ምንድን ነው የሚለው መጽሐፉ? እንደውም በዛ ክፍል ላይ ህዝቡን ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያክል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዛ ያለ ቃል ቀን ከዚህ በፊትም ከዚያ በኋላም አልነበረም። ጸሐፊው ምን ይላል? እግዚአብሔር ሰውን የሰማበት እንደዚህ አይነት ቀን አልነበረም። ፀሐይን እስከ ማቆም አንድን 24 ሰዓት እስከ መሻት ድረስ ማለት ነው። ምን ልላችሁ ነው? የሚሰጠውን የአምላኩን ማንነትና ስጦታውን ከፍታ ስለተረዳ ነው ኢያሱ ይህንን የሚያክል ጸሎት ጸልዮ የተሰማው። እንግዲህ እኛ በፊቱ የምንጸልየው ጸሎት ምን ያህል ትንንሾች እንደሆኑ አሁን ከምንናገረው ታሪክ ከምንዘረዝረው የአባቶቻችን ታሪክ አንጻር እግዚአብሔርን የምንጠይቀው ጸሎት ከጓዳ የማያልፍ መሆኑን ታውቃላችሁ። በዚያም ልክ ተሳቀን፣ በዚያም ልክ የሚሰጠን ሳይመስለን፣ የሚቀየመን እየመሰለን፣ የስጋ ድካማችን ጸሎታችንን የሚከለክለን እየመሰለን፣ ምስኪንነታችንን የሚረዳ በድካማችን የሚረዳን አምላክ ያለ ሳይመስል እየመሰለን የምንጸልየው ጸሎት ወይም በፊቱ ለመቆም የምናደርገው የሀፍረት ትጋት እንዴት እንደሆነ በዚህ ቃል ውስጥ እንድናየው ነው። እግዚአብሔር ትልቅ አምላክ ነው። ኃያል አምላክ ነው። ኃያል አምላክ ነው። በጣም ገናና አምላክ ነው። ለዘመናት ሁሉ የኖረ፣ በዘመናት ሁሉ የሚኖር ዘላለማዊ፣ በብልጽግናው የማይጎድል፣ በቸርነቱ የማይዝል እጅግ ኃያል አምላክ ነው። በዘመናት ሁሉ መልካምነቱ በጎነቱ የተገለጠ አምላክ ነው። በታመኑበት ፊት ሰጪነቱ፣ ደግነቱ፣ ምሕረቱ የተገለጠ አምላክ ነው። እግዚአብሔር ከዘመናት በፊትም ከዘመናት በኋላም በዚሁ በጎነቱ ኃያል ገናና አምላክ ነው። እሱ አምላክ ነው። በፊታችሁ ቆማችሁ ስሙን የምትጠሩት ይሄንን ደግና ኃያል አምላክ ነው። እግዚአብሔር ኃያል ስለሆነ በጸሎታችሁ ጉዳይ ትልቅም ጸሎት ይሁን ትንሽ ያለምንም ፍርሃት በፍቅር እግዚአብሔርን በመተማመን ጸሎታችንን ማቅረብ ይገባናል። ምክንያቱም ስጦታው ከሰጪው ኃያልነት የተነሳ በጣም ድንቅ ነው። የእግዚአብሔርን ስጦታና እኔ እምለምንሽ ማን እንደሆንኩ ብታውቂ፣ ስጦታው የማንነቱ ምልክት ነው። ማንነቱን የምናየው በስጦታው ነው፣ በስራው ነው። በጎነቱን የምናየው በስጦታው ነው፣ ጸሎታችንን በመስማቱ ነው። ሳይገባን ስለሰጠን ስለባረከን፣ ሳይገባን ይቅር ስላለን ለንስሐ ስላበቃን ነው።
ሳይገባን በትር ብቻ ይዘን ወጥተን እልፍ ሰራዊት ስላደረገን እግዚአብሔር ታላቅ አምላክ ብለን እንድንናገር አድርጎናል። የእኛ አባቶች የጥንቶቹ የእስራኤል ልጆች ባዶ እጃቸውን ከሀገራቸው ወጥተው በብዙ በረከት ተባርከው እንደ ምድር አሸዋ ተባርከው በተስፋው ዘር በኢየሱስ ክርስቶስ ተባርከው ትልቅ ሕዝብ ሆነው ስላየን ያንን አምላክ ታላቅ ብለን ለመጥራት አናፍርም። ጸሎታችን መሻሻል አለበት። ጸሎታችን መሻሻል እንደ እሳት መቀጣጠል አለበት። ጸሎታችን ውስጥ መንፈሳዊ ኃይል መነቃቃት ሊኖረን ይገባል። እጅግ ታላቅ አምላክ፣ እጅግ በጎነቱ ልክ የሌለው አምላክ፣ ሰጪ ደግ አምላክ፣ ቀራቢ የሚወዱትን የሚወድ አምላክ፣ ፍላጎቱ መሻቱ የእኛን ሕይወት ከመባረክና ከማዳን ጋር ብቻ የሆነ ዓላማው ፍቅር የሆነ አምላክና አባት ነው ያለ። ኢየሱስ ክርስቶስም በስጦታ የማይታማ የልብን የሚያውቅ ሳንለምነው ቀድሞ የልቦናችንን መሻት የሚረዳና የሚሰጥ ደግሞ ድካማችንን የሚያውቅ በሕመማችን፣ በቁስላችን፣ በብቸኝነታችን፣ በመከራችን፣ በመጣላችን የሚረዳን እኛ ባለፍንበት የዛም ጨለማ መንገድ ተጉዞ የሚያውቅ የሚራራ የካህናት አለቃ ነው። በፊቱ የምትጸልዩት ጸሎት ምን ያህል ስኬታማና የሚደመጥ መሆኑን ጌታችን ለሳምራዊቷ ሴት በተናገረው ንግግር ውስጥ እናያለን። የእግዚአብሔርን ስጦታና የሚለምንሽ ማን መሆኑን ብታውቂ ትለምኚው ነበር። መለመን መጀመር አለብን። መጠየቅ መጀመር አለብን። እኛ መብት አለን። እኛ ልጆች ነን። ልጅ በጊዜ በጸጋ እግዚአብሔር ነው ልጅ የሆነው። እናትህ ስትወልድ አባት ስትወልድ ጸጋ እግዚአብሔር ስለረዳን ነው። ከእናት ከአባቶቻችን የተወለድነው በእግዚአብሔር ጸጋ ነው። አሁንም ከእሱ የተወለድነው በጸጋው ነው። በጸጋው ድናችኋል። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለው ፍቅር ሰጥቷችኋል። ልጆች ሆይ እንደ ልጆች ተናገሩ፣ እንደ ልጆች ጸልዩ፣ እንደ ልጆች ለምኑ። የሚጠይቃችሁ እናንተን የሚፈልጋችሁ ደጃችሁ ድረስ የሚመጣ ሲካር ጉድጓዳችሁ አጠገብ የሚቀመጥ ቀርቧችሁ የሚሰማ ነው የምትለምኑት ጌታ። ሳምራዊቷን ሴት ደጇ ድረስ መጥቶ ነው እንደዚያ ያላት። እሷ መታ አይደለም፣ እሱ መጥቶ ነው። እሷ ሕይወቷን ስትኖር ነው ያገኘችው። ሕይወታችንን ስንኖር የምናገኘው ግን እሱ እኛ አጠገብ የሚኖር ደጃችን ቆሞ በር የሚመታ እጅግ ቅርብ ንጉሥ ነው። ጸሎት የምናቀርብለት ንጉሥ። ምስጋናችንም ልመናችንም በፊቱ ልዕልና እንዳለው ማወቅ አለባችሁ። ስታመሰግኑትም ደስ ይለዋል። ስትለምኑትም አምናችሁ ለእናንተ ያን ነገር በጊዜው ለመስጠት እግዚአብሔር ፈቃደኛ ነው። ጌታ ኢየሱስ ክርስቶስ በር የከፈተ ነው ሰማይን። በኢየሱስ ክርስቶስ ስም የጸለዩ ሁሉ የተቀበሉበት ነው። ይህን ክቡር እድል መጠቀም ያስፈልጋል። እግዚአብሔር ልጆች ደግሞም ሰጪውን ማድነቅ ያስፈልጋል። መብት ሰጪውን አምስት ባሎች ለነበሯት ሴት እኮ ነው እንዲህ የሚላት፣ ለምኝኝ ብትለምኝ ይሻልሻል ያላት። አምስት ባሎች የነበራት ሕይወታችን እኮ ቅድስና እንደሌለው ይታወቃል። ቅድስና አልባ ብትሆን ነፍስህ ግን የምትለምኚውንና ኢየሱስ ክርስቶስን ካወቅሽ መለመን ግን ወደኋላ ምክንያቱም እሱ ቅድስናን ይሰጣል። ይህችን ሴት ሕይወቷን የቀደሰ ሀገሯን ያዳነ ጌታ ነው። እንዲህ ነሽ ብሎ በትናንትናው ታሪካችን የማይጸየፈን፣ በትናንትናው ታሪክ የማይመዝንህ እጅግ የሚረዳ መሆኑን መገንዘብ ያስፈልጋል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ልባችንን ይቀድስ ይባርክ። የጌታችን የክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም በረከት የመላእክት ጥበቃ አብሮን ይሁን። እንግዲህ ማሳሰቢያው እንዳትረሱ። ቀሲስ አሸናፊ ነኝ። ሰላም።